እንዲህ አይነት መጽሐፍ መጻፋቸው አንዱ ግባቸው ውጤቱን ራሱ የማየት እድል ይኖርሃል። እድለኛ ደራሲ ስትሆን፣ እድለኛ ጸሐፊ ስትሆን ቶሎ ውጤቱ ታየዋለህ። የምትለው የምትጽፈው ለልብ ፈጥኖ ስለደረሰ ይኸው እነዚህ እንኳን አሁን ጥርጥር የለውም ብዙ ያልነገሩ ደግሞ ሌሎች ይኖራሉ፣ የምንሰማው ይሆናል እና አለ ምክንያት ይሄ አልሆነም ብሎ ማመን ቀላል ነገር አይደለም። ማዘር ቴሬዛ ሁላችንም በእግዜር እጅ ያለን እርሳሶች ነን ይላሉ።
በቀጥታ ወደ ጥያቄ ሲሄድ ከዚህ በፊት ያው እነ ሙኒባን ምናምን ነበር የምሰማው። ሀገራችን ላይ አንተ መከሰት ትልቅ symbol ነው ለኛ። ብዙ ነገር ጎሎብናል። ሌሎችም እንደዚህ ቢጽፉ ብዬ እንዳስብ አድርጎኛል። የጤና ባለሙያም እንደመሆኔ መጠን ማለት ነው። ብዙ constructive ነገሮች አሉት መጽሐፉ እንደ እንትን ስናየው፣ ግን ብዙ ጥያቄዎች አሁን እዚህ ጋር ተመልሰውልኛል። ልጠይቅ ያሰብኩት ምንድን ነው፣ አሁን አንተ ተበዳይ ሆነ ሌላ ሰው ለበደለ ለአንድ ሰው ይቅርታ እያረክ ነው። ይህንን ገልብጠውና በጅምላ ደግሞ አሁን አንዳንድ ጊዜ ድንገት ባልታሰበ እንትን ብዙ ሰው የሚበድል አንድ ሰው ሊኖር ይችላል፣ በጅምላ ማለት ነው። እነዛን ሰዎች አሁን ወደ ይቅርታ ለመግፋት ትንሽ በጣም እንትን እንዴት ነው የምናደርገው ብዬ አሰብኩኝ መጽሐፉን አንብቤ ስጨርስ ወደ መጨረሻ ላይ እና ወደ ኋላም ሄጄ ወደ ፍትህ እና ምንድን ነው ይሄ ካሳን እንደ ድልድይ አድርገው ሽማግሌዎች እንትን የሚሉበት ቦታ አለ እና አንተ ያንን እንዴት ታየዋለህ? ወደ ዘርዓ ያዕቆብም አፄ ዘርዓ ያዕቆብም ስናልፍ ሰባት ልጆቹን ለፍትህ ብሎ ሰውቷል የሚል ነገርም አንብቤያለሁ እና እንደዚህ አንተ እነዚህን በጅምላ ይቅርታ የሚጠይቁላቸው አንዳንድ አካላትም አሉ። እነሱን ተክተን ይቅርታ እንጠይቃለን የሚሉም አሉ። አንተ እንዴት ታየዋለህ? አንድ ሰው ሲሆንና በብዛት ደግሞ ተገልብጦ ሲታሰብ ማለት ነው። አመሰግናለሁ።
አመሰግናለሁ። ልክ ነው። ነገሩን ሁሉ በጣም አቅልለን ነው ብቻ አናየውም። አንዳንድ ጊዜ ስሜት ሲሰጠን ራሱ እና እንዲሁ በደፈናው መልስ ሲሰጥ አንድ አይሆኑም፣ ወይም ይቅርታ ሲጠየቅ ልብ የማያደርስ ይሆናል። አንድ ሰው ብዙ ሰዎችን ይበድላል፣ ይጎዳል። አንዳንድ ጊዜ ይጎዳል ብለን ስንል አካላዊ ሊሆን ይችላል። ከአካል አልፎ ደግሞ ስነ ልቦናዊም ጉዳት ሊሆን ይችላል፣ ወይም የተለያየ አይነት ጉዳት ሊሆን ይችላል። ሁለቱን ነገሮች ግን ለይተን ብናያቸው ጥሩ ነው። በዳይ ሲሆን ይቅርታ ነው ጠያቂ የሚሆነው። ተበዳይ ሲሆን ምህረት ሰጪ ነው የሚሆነው። ወይም ያ ሰው ላደረገበት ነገር ምህረት ነው የሚሰጠው። እነዚህ በቡድን የተበደሉትን ሰዎች ገፍተን ይቅር እንዲሉ ማድረግ ቀላል አይሆንም። ምክንያቱም ለምሳሌ ህመሙ ካለ፣ ቁስሉ ካለ፣ ያን ቁስል እየተሰማህ ይቅር በል ብለህ እነዛን ሰዎች አትገፋቸው። በተቻላቸው መጠን አቅም መፍጠር የሚያስፈልገው ይቅርታ የማለት ፍላጎቱ ከነሱ ልብ እንዲመነጭ ማድረግ ሲቻል ነው ውጤታማ የሚሆነው። አለበለዚያ በንስሐ አባትም ይሁን በሌሎችም ሰዎች ይሁን ይቅር በሉ ይቅር በሉ ተብሎ የሚሰጠው ግፊት የታሰበውን ያክል ይቅርታ ላያመጣ ይችላል። ስለዚህ በተቻለ መጠን ይቅርታው ከሰዎቹ እንዲመጣ ማድረግ ቢቻል ነው ጥሩ ሊሆን የሚችለው። ከሰዎቹ እንዲመጣ ምን ማድረግ ያስፈልጋል የሚለው ትልቁን ነገር በዳዩ ይወስዳል። በእኔ ጉዳይ ፍርድ ቤት ቀርቦ ለምንድን ነው እንደዚህ ያደረግከው ሲባል እኔ ባደረግኩት ነገር አልጸጸትም ነው ያለው። ታሪኩ ግን ይሄ ነው። ለምን ጉቦ አልተቀበሉኝም ነው። ሌላ ምንም የተለየ የተጨበጠ ነገር ኖሮ አይደለም። እኔ የራሴ መርህ፣ የራሴ ፍልስፍናዎች፣ የራሴ ቅድም የጠቀስኳቸው ነገሮች ስላሉኝ ሰውየው ሳይጸጸትም ይቅርታ ሳይጠይቀኝም እኔ የራሴን ይቅርታ ሰጥቼ ራሴን ከጥላቻ መፍታት ፈልጌያለሁ። ይሄ የኔ የራሴ አቋም ሊሆን ይችላል። እኔ በማንጸባርቀው ደግሞ ሌሎች ሰዎች ከውስጣቸው ይሄ ነገር ፈንቅሏቸው ተነስተው እንዲጠይቁ፣ ራሳቸው ከውስጣቸው ተነስተው ምህረት እንዲሰጡ ማድረግ ማስቻሉ ላይ መስራት ነው የሚሻለው እንጂ እነዚህ ሰዎች ይቅርታ እንዲሉ መግፋቱ ብቻውን ቀላል ውጤታማ ይሆናል ብዬ አላስብም።
አላቅም ካገኘሁ። እና አንዳንድ ጊዜ አሁን የምንሳሳተው ነገር አለ። ይቅርታ ስንጠይቅ ካጠፋው ይቅርታ ትላለህ። ካላጠፋ ለምን ትጠይቃለህ? መጀመሪያ አጥፍተህ ከሆነ ይቅርታ የምትጠይቀው ደግሞ ዶክተር እንዳለ እንዲህ ብዬ አንተን በመናገሬ በጣም ስህተት ሰርቻለሁ፣ በድርጊቴ አፍሬያለሁ፣ ከዚህ በኋላ አልደግምም ብለህ ነው ይቅርታ የምትጠይቀው። ከቻልክ ካሳ ሁሉ ክሰህ ነው የምትጠይቀው ይቅርታ። ግን ከውጭ የሚመጣው ግፊት ግን ውጤታማነቱ በጣም ዝቅተኛ ነው የሚሆነው። ከውስጥ ሲሆን ነው ውጤታማ የሚሆነው ብዬ አስባለሁ።
እሺ፣ አመሰግናለሁ። ስለ መጽሐፎቹና ስለ አንተ ጥንካሬ ምንም ማለት አልችልም፣ ቃል የለኝም። እጅግ በጣም ጠንካራ ነህ። መጽሐፍ ውስጥ ወንዝነት የሚለው ላይ አንድ እንደው አስተያየት ለመስጠት የተሰማችኝ ነው። ወንዝ ምንም ቢገደብ ሊቆም እንደማይችል፣ የሚፈልገው ዓላማ መድረስ እንደሚችል የሚለው part በአረብኛ ተተርጉሞ ለግብጾች ቢላክ ኖሮ ወንዝ ኢትዮጵያ ገድባው ሊቆም አለመቻሉን አውቀው ኢትዮጵያን አስጨንቃታል ብሎ ይቅርታ ሊጠይቁ ይችላሉ ብዬ ገምታለሁ። እውነቴን ነው። ጥሩ እንትን ነው ያለው። እና ሌላው አንድ የከነከነችን ጥያቄ አለች። ይቅርታ ስታደርግ ያደረግከው ይቅርታ እኔ በእውነት ትልቅ እንትን ነው። ይህንን ይቅርታ ስታደርግ የራሴ ነው ይቅርታ ያደረግኩት እኔ ነኝ ብለሃል። በዳንኤል ቤተሰቦች በኩል ይቅርታ ማድረግ ከታወቀ በኋላ የተሰማ ወይ ያየኸው ያደመጥከው የሰማኸው ለውጥ አለ ቤተሰቦቹ ጋር አንተ ይቅርታ በማድረግ ለምን ወይም ትክክል ነው የሚል የሆነች reaction ያየህበት እንትን አለ ወይ? አመሰግናለሁ።
አመሰግናለሁ። ዛሬ ጠዋት አንድ ፕሮግራም ነበረኝና አንድ ልጅ አስተያየት ወይም ጥያቄ ካለኝ ስትባል እዛ ቁጭ ብዬ አለች ታሪኩን እየተናገረ ይቅርታ ካረገለት ግን እኔ ዳግምን ነው የምቀየመው እያልኩ ነበር አለች። ትክክል ነው። የተወሰነ ቅሬ ማለት ነገር አለ። ከሱ ብቻ ሳይሆን እኔም ቅርብ ከነበሩ ሰዎች ለምን እንዴት አይገባውም የሚሉ ነገሮች አሉ። እኔም ይገባዋል አላልኩኝም። ግን ይቅርታ ማለት የማይገባውን ስጦታ ለማይገባው ሰው መስጠት ነው። በትክክል ስጦታ የሚሆነው እሱ ነው። ለሚገባው ከተሰጠማ የሚገባው ነው የሚሆነው እና ትክክል ነው። የተወሰኑ ቅሬታዎች ከተለያዩ በኩል አሉ። እኔ ግን መጽሐፌ ላይ ይሄ ይቅርታ ዳግምን ብቻ የሚመለከት ነው፣ ቤተሰቦቼንም የዳንኤል ቤተሰቦችንም ማንንም አይመለከትም የሚል ነገር ማስቀመጥ የፈለግኩት ይሄን ነገር ቀድሜ ስለተረዳሁኝም ጭምር ነው። ጥያቄው ግን ልክ ነው። እንደሱ አይነት ነገር አለ።
ከባድ ነው ሀሳቤን እንዴት እንደምነግር ራሱ ማለት ነው። እጅግ አከብርሃለሁ፣ እድሜ ይስጥልኝ እላለሁ። ጋሼ እንዳለም እናንተ እድሜ ይስጥ እላለሁ። እኔ ማንሳት የምፈልገው እዚህ ላይ ኖሮ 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 የሚል ሀሳብ አለ ከማዕዘን ወዲህ ላይ። ጤነኛ ብንሆን ኖሮ፣ ሀብታም ብንሆን ኖሮ፣ እንዲህ ብንሆን ኖሮ፣ ኖሮ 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 ኖሯችን ዛሬያችንን ያሳጣን ይመስለኛል። እውነታን እንዳንኖር ውስጣችን ያለውን እውነተኛ ማንነታችንን እንዳንተገብረው ያዘን ይመስለኛል። እና ኖሮ ኖሮ የማይል ህዝብ፣ ትውልድን፣ ማህበረሰብን እንዴት ነው ማበጀት የምንችለው? በዚህ አጋጣሚ ለወላጆችህ፣ ለጓደኞችህ፣ ለነርሶቹ፣ ለሁሉም ክብሬን እገልጻለሁ። አመሰግናለሁ።
እሱ chapter ምዕራፍ 9 አካባቢ ነውና ብዙዎቻችን በትናንትና እየቆዘምን ነገን ደግሞ ተስፋ እያደረግን ዛሬ እያመለጠን ነው ያለው። እኔ ለምሳሌ ጓደኞቼ አሁን አግብተዋል፣ ወልደዋል፣ የተለያዩ አገራት ላይ አሉ፣ የተለያዩ ቦታዎች ላይ አያቸዋለሁ እና እኔ እዚህ ቁጭ ብዬ ባልመታ ኖሮ እላለሁ። አንዳንድ ሰዎች ከሚደውሉልኝም ሰዎችም አገኘው እኔ እኮ ይሄንን ትዳር ባልመሰርተው ኖሮ የሚል ትዳር በመመስረቱ የሚቆጩ ሰዎች ገጥመውኛል። በሌላ በኩል ደግሞ እኔ እኮ ትዳር ቢኖረኝ ኖሮ ብለው ትዳር ባለመኖራቸው በጣም የሚቆጩ ሰዎች እንደዚሁ ገጥመውኛል። በዚህ ውስጥ ሁሉም ሰው ዛሬ lose እያደረገ ነው። ነገ የሚባል ቀን እኮ የለም፣ ተስፋ ነው። ማንም እርግጠኛ አይደለም ነገ ስለመምጣቱ። ዛሬን ነው እኛ መኖር የምንችለው። ይሄ ኖሮ ኖሮ የሚለው ነገር ምን ፈጥሮብናል? ራሳችንን አሁን ያለውን ማንነታችንን እንዳንቀበል አድርጎናል። ዛሬ ያለውን ማንነታችንን አለመቀበላችን ደግሞ ነገ ሲመጣ ትርጉም እንዳይኖረው አድርጎብናል። አሁን ለአንዳንድ ሰዎች በትናንትናና በዛሬ፣ በዛሬና በነገ መካከል ምንም ልዩነት የለም። በቃ እንዲሁ ነው የሚኖሩት። ምንድን ነው ሲባል በቃ እኔ እንዲህ ባልሆን ኖሮ እኮ ሲጀምር እንዲህ አልሆንም ነበረ። አንዳንዴ እኮ ገፋ አድርጎ ሔዋን ዕፀ በለሱን ባትበላ ኖሮ እኮ ብሎ ዛሬ ዛሬ የሚቆጭ ሰው አለ። እኔ ስለገጠመኝ ነው። እውነት እውነቴን እኮ ነው። አዳም ባይበላ ዛሬ እኛ እንደዚህ ፍዳ እንበላለን እንዴ ብሎ ታክሲ መጠበቁንም ከአዳም፣ መብራት መጥፋቱንም ከአዳም እያገናኘ ያ በቃ የከሰረ ኑሮ ነው የሚሆነው። የከሰረ ኑሮ ነው የሚሆነው። በቃ ዛሬን መቀበል፣ ዛሬ ያለንበትን ነገር መውደድ። እኔ አሁን ዋና ስራዬ ራሴን መንከባከብ ነው ዶክተር። ምክንያቱም በቃ እኔ ዛሬን ነው የማውቀው። ከዛሬ ራሱ አሁንን ነው የማውቀው። እኔ እኮ የተመታው ቀን እኮ ጠዋት 11 ሰዓት ነው ብዙ ጊዜ ከእንቅልፌ የምነሳው። 11 ሰዓት ተነስቼ ጸሎት አድርጌ የስፖርት ትጥቅ ለብሼ ኳስ ሜዳ ሄጄ ከዛ ኳስ ተጫውቼ ከጓደኞቼ ጋር ስተራረብ ቆይቼ ተመልሼ መጥቼ ሻወር ገብቼ ልብስ ቀይሬ ሞተር ሳይክሌን አስነስቼ ቢሮ ሄጄ ቁጭ ብዬ ወረቀቶቼን እያየሁ ነው በጥይት የተመታሁት። ከዛ በኋላ በቃ መንገድ ተቀየረ። ይሄ የብዙ ሰው ዕጣ ፈንታ ነው። ከዚህ ከተወጣ በኋላ ምንም የምናውቀው ነገር የለንም። ስለዚህ መኖር ያለብን ዛሬን ነው። መስራት ያለብን ዛሬን ነው። ይቅርታ መጠየቅ ያለብን ዛሬ ነው። መዋደድ የምንችለው ዛሬም ብቻ ነው። ነገ የሚባል ቀን የሚመጣው ስንደርስበት ብቻ ነው። ይሄ ኖሮ ኖሮ የሚለው ነገር ግን ዛሬን ብቻ አይደለም የሚያበላሸው፣ ነገንም ነው። ምክንያቱም ነገ የምንለው ቀን እኮ ዛሬ ነው። ዛሬ ሄዶ ነው ነገ የሚሆነው። ልክ ነገ ላይ ስንደርስ ዛሬ ይሆናል ያ ቀን። ስለዚህ እየባከንን ልንኖር አንችልም። ልንሰራ ያሰብናቸውን በጎ ነገሮች ዛሬ እንስራቸው። ከዛ ስንሞት ባዶ እጃችንን እንሙት። ያሉንን በጎ ነገሮች በሙሉ ሰጥተን እንለፍ። ያንን ማድረግ ከቻልን ቁጭት አይኖረንም። ሌላው በህይወታችሁ በጣም ልትፈሩት የሚገባው ነገር ጸጸት የሚባለውን ነገር ነው። በጣም በጣም አሁን ከብዙ ሰው ጋር የሚያታግለኝ ነገር በጣም ብዙ ሰው ላይ ጸጸት አለ። እየነገርኩ ራሱ አይቀበሉኝም ብዙ ሰዎች። እንደዚህ ነው፣ እንደዚህ አይደለም፣ እንደዚህ ነው ብዬ ተናግሬ ስጨርስ አንተ እኮ የምትለው ልክ ነው፣ እኔ ግን እንዴት እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ ነው፣ ይሄን ማድረግ አለብህ፣ እንደዚህ ብለህ ይቅርታ መጠየቅ አለብህ ብያለሁ እኮ፣ ይቅርታ እኮ ጠይቄያታለሁ። ታዲያ ምንድን ነው እኔ እንዴት እንዲህ አደርጋለሁ? ይሄ ቅድም የምትለን ራስን ይቅር ማለት የማቃት፣ በተደረገው ድርጊት አንድ ጊዜ በቃ የመጸጸት ነገር። ግን እኔ አንድ ነገር ልጠይቃችሁና እናንተ ትመልሱኛላችሁ። በጥይት ባልመታ ኖሮ በዚህ ሰዓት አግብቼ ወልጄ የተንደላቀቀ ኑሮ እየኖርኩ ስለመሆን እርግጠኛ ናችሁ? ከዚህ የባሰ ነገር ውስጥ ስላለመግባቴ የሚያውቅ ሰው አለ? ማንም የለም። ዛሬ የሆነውን ባንሆን ኖሮ ያልሆነውን ነገር እኛ እንደምናስበው ስለመሆኑ ምንም እርግጠኛ መሆን አንችልም። ስለዚህ ዛሬን ነው መውደድ። እኔ መኖር የጀመርኩት ዊልቸር ላይ ያለውን ዳግም መውደድ ስጀምር ነው።
በቃ ባይራመዱም እግሮቼን፣ ባይጽፉልኝም እጆቼን፣ ዊልቸር ላይ ብሆንም ራሴን መውደድ መንከባከብ ስጀምር ቀኖቹ ሁሉ ብሩህ እየሆኑ ነው የመጡት። ስለዚህ የኛ ዛሬ ናት፣ ዛሬን እንጠቀማት ለማለት ነው ያ chapter የገባው። እና ደግሞም በጣም በጣም ብዙ ሰው ላይ ጥሩ ለውጥም እያመጣ ነው ብዬ አስባለሁ። ይህንን ነው ማለት የምችለው።
ዳግም በጣም አመሰግናለሁ። ዛሬ ለሁለተኛ ጊዜ ነው በአካል ሳይ፣ መጽሐፍ ሲመረቅ አብረን ነበርን፣ አውርተን ነበረ እና ብዙ ነገርን ካንተ ተምረናል። ሶስት ነገሮችን አሁን እኔ ካንተ ተምሬያለሁ። አንደኛ ተስፋ ማድረግን፣ ሁለተኛ አሁን መኖርን፣ ሶስተኛ ደግሞ ቁርጠኝነትን በጣም አደንቅልሃለሁ። ከዛ ሁሉ ነገር በኋላ እንዲህ መኖር እንደሚቻል አስተምረኛል። አመሰግናለሁ። ያለኝ አንድ ጥያቄ ከእግዚአብሔር ጋር ተጣልተህ ነበር ወይ? ለምሳሌ ያቺን ቅጽበት እያሰብክ በነበረ ጊዜ ከእግዚአብሔር ጋር ምን ነበረ የምትባባል የነበረው? ከፈጣሪ ጋር ያንን ጊዜ እንዴት አለፍከው? ይህን ለማለት ነው። አመሰግናለሁ።
ከባድ ነው። ጥያቄ ነበረኝ። እኔ የትኛውም ቦታ ላይ ስሄድ ቃል አስሞሙኜ ውሸት መናገር አልፈልግም። የእውነት ከልቤ ነው የሆነውን የምናገረው። ጥያቄ ነበረኝ እግዚአብሔር ጋር። እኔ ከ9 ዓመቴ ጀምሮ ቤተ ክርስቲያን ውስጥ ሳገለግል ነው የነበረው። ለመመጻደቅ አይደለም። በእውነት እንደ ጓደኞቼ ያሻኝ ቦታ ሄጄ አላደግኩም። እኔ ከቤተ ክርስቲያን ውጪም ህይወት አልነበረኝም። በትምህርቴ በተለይም ከ high school ጀምሮ ጎበዝ ከሚባሉ አንደኛ አንደኛ ከሚወጡ ተማሪዎች ውስጥ ነኝ። ይሄም እምለፋበት ምክንያት ራሴን መገንባት ስለነበረብኝ ነው። በየትኛውም መጥፎ ነገር ውስጥ አልገኝም። ለዚህ ማረጋገጫ የሚሆናችሁ አባቴ ስልክ ተደውሎለት ጋሼ የት ነው ያለው? ዳግም ተመቷል፣ በጥይት ተመቷል ብሎ ሲደውሉለት ዳግም በሉ ዝም በሉ ብሎ ዝም ብሎ እጁን ኪሱ ውስጥ ከቶ ነው ሲሄድ የነበረው። ዳግም በጥይት ሊመታ አይችልም። ይህንም ብሎ ነው ስልክ የዘጋው። ከዛ ለእናቴ የተደወለላትና ሲነገራት ዳግም እንኳን በጥይት በጥፊ የማይመታ በሉ ዝም በሉ ምናምን ብላ ነው ያለፈቻቸው። የተደወለላቸው ሰዎች በሙሉ ይህን response ነበር ሲሰጡ የነበረው። ይሄ የሚነግርህ ነገር አለ። እኔ ራሴን የገነባውበት ያኖርኩበት መንገድም ደግሞ አለና ሆስፒታል ተኝቼ በተለይም ዶክተሮቹ አይኔን ጨፍኜ በነበረ ሰዓት የጉዳቴን ልክ ሲያወሩ ስሰማ በጣም አዝኜ ነበር። የእውነት በጣም አዝኜ ነበር። ይሄ ቀን ይመጣልን ብዬ በፍጹም ሀሳብ አልነበረኝ እና የመጀመሪያው መጽሐፌ ላይ በጣም በስፋት እንደምታየው ለምን ለምን እግዚአብሔር እኔ ያንተ አገልጋይ አይደለሁ? ከልጅነቴ ጀምሮ አንተን ከማገልገል ውጭ ምን አድርጌ አውቃለሁ? የእውነት ይሄ ጥያቄ ነበረኝ። እኔን ማስመለጥ ላንተ ከባድ ነበር ወይ? ይሄ ሽጉጥ እንዳይሰራ ማድረግ፣ አልፎኝ ከጎኔ እንዲሄድ ማድረግ፣ ወይ እጄን እንዲመታ ማድረግ፣ የዛ ቀን በቃ በሆነ ነገር ቢሮ እንዳልሄድ ማድረግ፣ ይሄ ላንተ ከባድ ነው ወይ? ለምንድን ነው ይህንን የፈቀድከው? ለምን? ይህ በጣም ጥያቄ ነበር። አንድ አይነ ስውር የሆነ ሰው ደወለልኝና ለመጀመሪያ ጊዜ በህይወቴ እውነተኛ ሰው ገጠመኝ አለኝ። እዚህ ሀገር አለኝ የእግዚአብሔር ጠበቃ ብዛቱ አለ። እሺ ስለው እግዚአብሔር ግን እኔን ለምንድን ነው ስል አለ ዝም በል ዝም በል እንዴ እግዚአብሔር እንዳይባል ተው። እዛ በቃ እተዋለሁ። ግን እኔ እኮ ለእግዚአብሔር ልጁ ነኝ፣ ልጠይቀው ይገባል። ምድራዊ አባቴ ቢመታኝ ባቢ ለምን መታኝ ማለት ወንጀል ነው ወይ? ለመጀመሪያ ጊዜ እውነቱን ፊት ለፊት የተናገረ ሰው ብትኖር አንተ ነህ። ሌላው ሁሉ አማኝ ውሸታም ነው አለኝ። ቃል በቃል ይሄንን ያለኝ አንተ ታውቃለህ ምናምን ይላል። በልቡ ግን አይ እግዚአብሔር አንተ አሁን እኔን እንዲያርጋለህ የለህማ የሚል ነው በቃ። እና እነዚህን ጥያቄዎች በጣም ጠይቄያለሁ። ቀን ከሌሊት ጠይቄያለሁ። በብዙ እንባ ውስጥ ሆኜ ጠይቄያለሁ። ታዘብኩ አላልኩኝም፣ ግን እንደው እኔም ማምነው እኔ ህይወት ላይ እኔ አይምሮ ላይ ያለው እግዚአብሔር እኔን ለምንድን ነው ከዚህ ያላስወጣኝ የሚል ብርቱ ጥያቄ ነበር። ይሄ ጥያቄ በየቤቱ ያለ ጥያቄ ነው። አሁን ከህመም ጋር ብቻ አይደለም የምታያይዘው፣ በትዳርም ብትል ጥያቄ አለ፣ በልጅም ጉዳይ ጥያቄ አለ፣ በስራ ጉዳይ ለምን የሚል ጥያቄ አለ። በብዙ መልኩ ፈጣሪ ለምን የሚሉ ሰዎች በጣም ብዙ ናቸው። እኔ አትጠይቁ መባል የለባቸውም ብዬ ነው የማስበው። ይጠይቁ፣ አባትና ልጅ ይነጋገሩ። እኔ እምነቴ እንደዛ ነው። እኔ ከእግዚአብሔር ጋር ስነጋገር አጠገቤ እንዳለ ነው ሳወራው የነበረው። በነዛ ሁሉ ጊዜያቶች እንዲመልስልኝ፣ እንዲረዳኝ፣ እንዲያጽናናኝ፣ ይሄን ነገር እንዲያሳልፍ። መቼም ይሄን ነገር ማሳለፍ ለእግዚአብሔር በጣም ቀላል ነገር ነው። ደግሞም እንደሚያሳልፈውም አውቀዋለሁ። የጊዜ ጉዳይ ነው የሚሆነው። ስለዚህ እንደዚህ የጠየቅኩባቸው ጊዜያቶች ነበሩ እንጂ የተጣላን አይመስለኝም። እንደዛ ብዬ አስባለሁ።
አሁን እንዲህ በየቤቱ በየሰው ልብ ውስጥ ይነሳል ያልከው ጥያቄ እውነት እኮ ነው። ገጠር እንኳን ብትሄዱ አንዱ ግጥም ማቀው አለ። እመቤቴ ማርያም እመቤቴ ሆይ ልጅሽ ሰው ፈጀብን ባክሽን ተቆጭው፣ አንቺ እንደምን አዘንሽ ዓርብ ዕለት ስታጨው። አሁን ይሄ ስነ ቃል ነው። አንቺ እንደምን አዘንሽ ዓርብ ዕለት ስታጨው። እንግዲህ የፍቅራችን ጥልቀት ጥያቄያችንን ያከብደዋል። ወይም ሙሉጌታ ተስፋዬ ጀንበር ትንታጓን ረጭታ ሰባ ዓለሙን ስትፈጨው፣ አበ ወልድ ቃል ካልበጀን ድርሳን ትንቢት ካልዋጀን፣ አንተስ ምንህ መለኮት እኔስ ምን ያንተ ባሪያ፣ ሆዴን ሁዳዴን ላምልክ እንጂ ትንሣኤ እንደሌለ ወሪያ ሲል አምንም ማለት አይደለም። ልክ የሆነ ጊዜ መረረ ነገር ሲመጣ ለምን ለምን እኔ ላይ ለምን ከዚህ ሁሉ ሰው የሚል ነገር ይመጣል። እነዛ ሰዎች ግን ካዱ ማለት አይደለም። አማኞች ራሳቸው የታወቁ በየቅዱሳት መጻሕፍት የሚጠቀሱ በየቅዱስ ቁርአንም ቅዱስ መጽሐፍ ላይ የሚጠቀሱትን እንኳን ብታዩ አሉ ጥያቄ የሚጠይቁ ለምን ልክ ኢዮብ ምን አለ ሰው በሆንክና ወርደህ በተሟገትኩህ ረታህ ነበር ነው ያለው። እስከዛ ድረስ ያልተገባ ነገር ተፈጽሞብኛል ነው። ይሄ አንድ ሰው የሆነ ነገር ሲደርስበት መጠየቅ መቻሉ ያለ የተለመደ ነው። አይ እንደዛ አይሰማኝም ብትል ኖሮ እርግጠኛ ነህ የሚል ጥያቄ እናስከትል ነበረ። ቅድም እዚህ ከተነሱ ጥያቄዎች መካከል አንዳንዶቹን ስሰማ ምን ፈጠረብኝ፣ እንደዚህ አሁን በጋራ ወንጀል ተሰርቶ በደል ተፈጽሞ ካሳ ስለመክፈል ወይም ይቅርታ ስለማድረግ የተነሳ አንድ ጥያቄ ነበረ። አንድ ከፍተኛ የደርግ ባለስልጣን ኮሎኔል ፍስሐ ደስታ የህይወት ታሪካቸውን ሲጽፉ በተለይ ያኔ በአብዮቱ ዘመን የነበረውን በአብዮቱ ዘመን ለተፈጸሙ ስህተቶች ሁሉ አውቄም ሳላውቅም፣ አውቄ በስህተት ሳላውቅ በድፍረት እንደሚባለው ማለት ነው። አውቄ በድፍረት ሳላውቅ በስህተት የሰራሁትን ይቅርታ ጠይቃለሁ አይነት ሲሉ በጣም ብዙ ሰው ደስ አለው። አንዳንዶቹ ደግሞ ሁለት የሚገርም መልስ ሰማሁ። አንድ ልክ እንደሳቸው የታወቀ ባለስልጣን የነበረ አንድ ሰው ማን ይቅርታ ጠያቂ ያደረገው እሱን ወከል ነው ወይ በዘመኑ የነበረውን ነገር ይቅርታ እንዲጠይቅ ብሎ በጣም ተናደደ። ይህን ያሉት ኮሎኔል መንግስቱ ኃይለማርያም ናቸው አላልኩም። ሁለተኛው ደግሞ ዳኛቸው አሰፋ ምን ማለት ነው አውቄ በድፍረት ምናምን የኢትዮጵያን ሕዝብ ይቅርታ ጠይቃለሁ እንዴ? እነማንን ነው የበደለው? መቼ ምን ያደረጉትን? ይሄ ማለት እኮ አንድ ሰው ሚስትህን በጥፊ መታት ተብሎ ፍርድ ቤት ክስ ሲቀርብበት ብድግ ብሎ አዎን ክቡር ዳኛ፣ ለዚህም የኢትዮጵያን ሴቶች በሙሉ ይቅርታ ጠይቃለሁ እንደማለት ነው። ምን አገባቸው ሌሎች ሴቶች፣ የተመታቸው ትጠየቅ ነው። የተመታችዋ ነው የተጠየቀችው እንጂ የኢትዮጵያ ሴቶች ምን ይቅርታ የሚገባው የሚጠየቅ አለ። ሌላ አንድ በጣም ጥሩ ያነሳው ቃል አለ፣ ካሳ የሚለው ቃል ማለት እቺ በጣም አስፈላጊ ናት። እኔ ባህላዊ የሆነው የፎክሎር ተማሪ ስለሆንኩም ጭምር ነው። ባህላዊ የሆነው የእርቅ መንገድ በጣም ነው የሚስማማኝ ከዘመናዊ ይልቅ። ለምን ጉማም በሉት በኦሮሞም በአማራም በጉራጌም በትግራይም በየባህሉ ያለ ነገር አለ። አንድ ሰው ጥፋት ሲያጠፋ አንደኛ ጥፋቱ ካፉ እንዲወጣ ይፈልጋል፣ እንዲናገር ይፈልጋል። እየዞረ እንዲለምን ጉማ የሚለውን ፊልም ካያችሁ ይሄን የሚያሳይ ነው። እንዲህ አድርጌ ሰው ገድዬ ይላል። ለምንድን ነው የሚናገረው? ጥፋተኝነት እንዲሰማው ነው። አንድም ጥፋተኝነት እንዲሰማው፣ አንድም ከሰውየው ስህተት ሰው እንዲማር ነው። የጥፋተኝነት ስሜቱ ሰው ፊት መቅረብ እንዴት ያሳፍራል የሚል የጸጸት ስሜቱ ይፈለጋል። ከዛ እየለመነ የሰበሰበው ነገር ደግሞ ካሳ ይሰጣል ማለት ነው ለተበዳይ ወገን። ግን ተበዳዩ ይቅርታ ለማድረግ ፈቃደኛ ካልሆነስ፣ ቅድም ዳጊ ላይ እንደደረሰው ማለት ነው፣ ባረኩት ነገር አልጸጸትም ማለት በቃ ለወገኔ ብዬ ነው፣ ለሀገሬ ብዬ ነው፣ ለህይወቴ ብዬ ነው፣ ለአቋሜ ብዬ ነው። በራሱ ቅድም ያልከዋል። ካጠፋው ይቅርታ ሲል አንድ ሰው ይሄ ቃል በጣም ስህተት እኮ ነው። ካጠፋው ይቅርታ ማለት አንተ ደስ እንዲልህ ይቅርታ ላድርግልህ እንጂ አላመንኩበትም ነው። ካጠፋው ይቅርታ ሲል እንዴ አጥፍቻለሁ ለምን አይልም? ግማሽ መንገድ እንደመምጣት ማለት የሆነ ግር የሚል ነገር አለው።
በጣም ትክክል ነው።
እንደዚህ
በጣም ትክክል ነው ዶክተር። እኔ እዛ መጽሐፉ ላይ በደንብ ያስቀመጥኩት ነገር አለ። ይቅርታ አራት መሰረታዊ ጉዳዮችን ይይዛል። የመጀመሪያው ነገር ጸጸት ነው፣ ጥፋትን ማመን ነው። ይሄ ሳይኖር የሚፈጸም ይቅርታ በጭራሽ ውጤታማ አይሆንም፣ የአፍ ነው የሚሆነው። ስለዚህ ጸጸት ሊኖር ይገባል። ከዛ በኋላ መናገርን ይፈልጋል። እኔም አሁን በግሌ ለኢትዮጵያ ሕዝቦች ሳላውቅም አውቄም ለሚለው በፍጹም ልብ የሚደርስ ይቅርታ አይሆንም። ከጠየቅን አንቺን እህቴን እንዲህ ብዬ በሰው ፊት እንዲህ አድርጌ በማማቴ በዚህ ምክንያት እንዲህ ጉዳት እንዲደርስብሽ በማድረጌ በጣም ተጸጽቻለሁ፣ በድርጊቴ አፍሬያለሁ የሚለው ንግግር ነው። ሶስተኛው ይቅርታ መጠየቅ በአፉም ጭምር። አራተኛው ይቅርታ ካሳንም ይጠቀልላል። አንድ ጊዜ አንድ ምሳሌ አንስቼ ነበር። ዶክተር 1000 ብር አበደርከኝ፣ ከዛ በፈለግኩ ሰዓት መጥቼ ስጠይቅህ የለኝም አልከኝ። ከዛ አንድ ሁለቴ ጠየቅኩና በሶስተኛው ለዚህ ሁሉ ሰው እየዞርኩ ዶክተር እንዳለ ሰው መሰላችሁ 1000 ብሬን የበላኝ ሌባ እያልኩ ለዚህ ሁሉ ሰው አዳረስኩት ውጭ ወጥቼ። ከዛ አንተ መጥተህ በጣም ይቅርታ 1000 ብሩን ያዘገየሁብህ እንዲህ እንዲህ ቤተሰብ ታሞብኝ ነው፣ ይኸው 1000 ብር ስትለኝ አይ ችግር የለውም በቃ ብዬ ብልህ በቃ ይሄ ሁሉ ሰው ጋር ሄጄ የተናገርኩት እኮ ገና እኔ ልከፍልም ይገባኛልኝ እንጂ ከኔ የምትጠይቀኝ። ስለዚህ እንደሱ አይሆንም፣ ልትክስ ይገባል። አይ ጥፋተኛ ነኝ ካልኩ እየዞርኩኝ በቀደም እንዲህ ብዬሽ ነበር አይደለ? የኔ ችኩልነት እኮ ነው። እሱ ግን ሰው ታሞበት ነው እና ሲሰጠኝ በጣም ጸጸተኝ። ላንቺም እንዲህ በማለቴ በጣም አዝኛለሁ፣ ይቅርታ። ያጠፋኋትን ስም እየዞርኩኝ ማደስ መቻል አለብኝ እንጂ እንዲህ በቀልድ ድፍን የምናደርገው ነገር የለም። ይቅርታ እኮ የሚያመው ለዛ ነው። አሁን እቺ even አሁን እስቲ እውነት እንነጋገርና አጥፍቻለሁ ይቅርታ ከሚለውና sorry የቱ ይቀለናል? አየህ pain ኗን እንዴት እንደምንሸሻት። Sorry በቃ sorry አይደርስም፣ አንጀት አይደርስም። የተበደሉትም ሰዎች ጋር ቅድም የሚለው ሰዎች ጋር አይደርስም። ይዘኸው ነው እያየኸው በቃ ልጠይቀው የሚገባው ይቅርታውን። አንድ ልጅ ደወለችልኝና እኔ ነኝ ጥፋተኛ አለች። እኔ ነኝ ጥፋተኛና ሄድኩ አለች። በቃ sorry ልበላት ምን ነው ይሄን ያክል ምናምን ብዬ አጠገቧ ሄድኩና አለች እንዴት ካፌ ይወጣልኝ አለች። በቃ መሸነፍ ሆናል ልሞት። እዛ አልፌያት ሄድኳል፣ ሳልላት ሄድኩ አለች። እና ይሄንን በሆነ በ3 ቀን ውስጥ ምናምን ነው እኔ ጋራ ቪዲዮን አይታ የምትደውለውና እኔ አሁን ሰው ነኝ ትለኛለች። ምንድን ነው የሚጎልብኝ እንደዛ ብላት ኖሮ ነገ ስራ ስገባ አደርገዋለሁ ይሄንን። እና እቺ pain ኗን ፍራቻ ነው ካጠፋው ይቅርታ። Even ራሱ አንዳንድ ጊዜ ባልና ሚስት ተጣርተው የሚያስታርቁ ሰዎች በእናንተስ ጉዳይ ሰለቸን፣ አምስቴ ስድስቴ መጣን ምናምን የሚሉት በትክክል ይቅርታውን ስላላካሄዱት ነው። የንስሐ አባቶች ሰይጣን ነው ይላሉ። እንዴ የምን ሰይጣን ነው? አንተ ተነስተህ ሚስትህን ደብድበህ ረግጠህ ለሄድከው የምን ሰይጣን ነው? አንተን እንጂ ይቅርታ ልትል የሚገባ። አንድ ሁለተኛ፣ በሉ በሉ እንደዚህ አይነት ነገር አያስፈልግም። አንተም ተነስ፣ አንቺም ተነሽ፣ እንደዚህ አይነት ነገር ከእናንተ አንጠብቅም። No, let them speak፣ ያውጡት እንጂ እዛ አቁረው የያዙት። ልክ እነዚህ ሰዎች ከሁለተኛ ዙር ተጣልተው ልታስታርቃቸው ስትሄድ የበቀደሙንም ቢሆን እኮ አልረሳውለትም፣ አልወጣማ። በተለይ ደግሞ ሴቶች ታውቃለህ፣ ካላስወጡ they are going to be erupt፣ በጣም ሊፈነዱ ነው። ስለዚህ ማውጣት አለባቸው። ይሄ ውስጥ የያዙት ነገር ተንፍሰው ከወጣ በኋላ ነው ለዳኝነትም የሚመቸው እንጂ አንተም ተው አንቺም ተው ውጉዝ ከማርዮስ እንደሱ አይደለም። አሁን አውርተው ተናግረው እሱም ተናግሮ አንተ ጥፋተኛ ነህ፣ የገዛ ሚስትን እንዲህ ብለህ ልትናገራት አይገባህም፣ በል ተነስተህ ይቅር በላት፣ አንቺም እንዲህ በማድረግሽ ልክ አይደለሽም፣ በይ ተነሺ። እንደዚህ ሲሆን ነው ልብ የሚያደርሰው እንጂ እንዲሁ በደፈናው በቃ እሺ ምናምን ተባብለህ አስታርቃቸው ስትወጣ ቤት ውስጥ አይነጋገሩ፣ በፍጹም አይነጋገሩ። በቃ ጸጥ ጸጥ ነው። እሱም ዞር ነው፣ እሷም ዞር ነው፣ አለች አለ ብቻ ነው እንጂ ምንም ንግግር አይኖርም። እና የይቅርታ መንገዳችንም በደንብ ሊታይ ይገባል። በተቻለ መጠን ደግሞ ባልና ሚስትን የሚያስታርቁ ሰዎች ባልና ሚስት ሆነው የኖሩ ሰዎች ቢሆኑ ጥሩ ነው። የማያውቁትን ነገር ሌሎች ሰዎች ባያወሩ ይሻላል። ተው እንጂ እንዴ መነጋገር ለማን ይከብዳል ምናምን ይላል። ቤቱ እኮ አንድ ቀን እኮ አናግሮ የማያውቅ ነው። ስለዚህ ኖረው በትዳር ውስጥ ባለው ፈተና ተናደውም ተቃጥለውም ተረጋግተውም ያለፉ ሰዎች እነሱ ቢያስታርቁ መርጣለሁ። እንደዛ ቢሆን ጥሩ ነው።
ዳጊ ምን ትዝ እንዳለኝ ታውቃለህ? እንደዚህ በተቃራኒ ማለት ነው። አንዴ ሁለት ወጣቶች ፍቅረኛሞች ተጣሉና አስታረቅናቸው እኔና ጓደኛዬ፣ እና የግል ህይወታቸው ነው፣ ዝርዝሩ መስማት አይጠበቅብንም አልንና እንትን አለዘብ ነው በቃ ውስጥ አውሩ ብለን እኛ እንትን እያልን ነው። ከዛ ከ20 ደቂቃ በኋላ በጣም ተናዳ ወጣች። እሷ እንግዲህ ታርቀዋል እኮ፣ በጣም አመሰግናለሁ እንደዚህ እንደዚህ ብሏል እሱ፣ እሷም ትፈልገው ነበረ፣ ጥፋተኛ የእሱ ነው። ገቡ። ከ20 ደቂቃ በኋላ ስትወጣ ግን በቃ ሌላ ሆናለች። ምንድነው ልቀቁኝ ልቀቁኝ አለች። በቃ እና ካፌ ውስጥ ነው፣ ሰው ሁሉ ሊያይን ይችላል። እንደዚህ እንደ በጣም እንትን እያለ ነው። ምንድነው የተፈጠረው አልነው ስንል አይ የምር እንደ በደልኳት እንዲሰማት በዝርዝር ስነግራት እንዴ አለች። ከዛ ደረስኩባት። እንዴ እኮ መጸጸቱን እኮ ነው የነገረች ስላት በጣም በድሎኛል እንጂ አለች። ታርቀዋል እኮ፣ ከታረቁ በኋላ ነው ውስጥ ገብተው በዝርዝር ሲተነትነው እንትን አለች። ሰው እንዴት ከሱ ጋር ይኖራል አለች። እንደ የነገርሽንን እኮ ነው አይደል? በቃ ለእኔ ደንታ የለውም፣ ጊዜ አይሰጥም፣ እንዲህ አይልም፣ እንዲህ አይልም። እሱ ለካ እሷ ርዕስ ርዕሱን ነው የምታውቀው እንጂ እሱ አንቺ አይገባሽም ነበር፣ አንቺ ትልቅ ሰው ነሽ፣ አንቺ አፍቃሪ ነሽ፣ አንቺ እንደዚህ ነሽ፣ እኔ ግን ተራው ዝቅተኛው እያለ ሲናገር ልቀቀኝ አለችው። እና አንዳንዴ እንደዚህ የሚሆንበት አጋጣሚ አለ። አንድ ጥያቄ ጠይቅህና እንትን እንላለን። ቅድም ዛሬን ስለመኖር ስትናገር ስሜት የሰጠኝ ነገር አለ። አሁን አንተ እንደዚህ የሆነ ሕክምና እየተከታተልክ እንኳን ነገን አላመንከውም። በጣም የሚገርም ነው። ሰው ወደፊት ሲኖረኝ ይላል። አሁን ካለው ቀንሶ አንዳች ነገር ከማድረግ ይልቅ፣ ያለውን ተሰጥኦ ተጠቅሞ አንዳች ውጤት ከማብቃት ይልቅ ወደፊት ይላል። ነገ ላይ ያለን እምነት ከባድ ነው፣ ግዙፍ ነው። እና አንተ ደግሞ እየታከምኩ እየጻፍኩ ኑሮዬን እቀጥላለሁ አልክ እንጂ ደህና ስሆን ምን እንደምጽፍማ አውቃለሁ አላልክም። ይሄ በጣም ነው የሚገርመው። ይህንን የምትለው ነገር ትለንና ወደ ጥያቄዎች እንሄዳለን።
የኔ አንዱ የህይወት መርህ እየኖሩ መዳን ነው። ሲኖሩ መዳን አይደለም። ሲድኑ መኖር አይደለም። እየኖርኩ ነው ምድነው። እኔ ምጽፈውን ነገር እየጻፍኩ፣ ማበረክተውን ነገር እያበረከትኩ፣ እያገባሁ፣ እየወለድኩ፣ ለቅሶ እየጠየቅኩ ምናምን ነው እምድነው እንጂ ስድን አይደለም ምጽፈው።
ብዙ ሰው እየሰራ ነው የሚኖረው። መሆን ያለበት እየኖረ ነው መስራት ያለበት። ይሄ በጣም ትልቁ ስህተት ነው የሚሆነው። ሁለተኛ ነገር፣ ላጤ ሆኖ ብቻውን እየኖረ በላጤነቱ አመስጋኝ ያልሆነ፣ ደስተኛ ያልሆነ ሰው ሳገባ ነው ደስተኛ መሆነው ቢለው እንዴት ሊሆን ይችላል? እንደውም ሲያገባ ደስታ ይቀንሳል አሉ። እኔ አላልኩም። ምክንያቱም የሁለት ሰው ባህሪ ይሆናል። አንተ ብቻህን ቤት ገብተህ ውሃን ጠጥተህ ብተኛ፣ አቮካዶ በልተህ ብተኛ፣ ክትፎ በልተህ ብተኛ ማን ይጠይቃል? ደስ ያለህን ነው የምታደርገው። ሁለት ሰው ስትሆን ግን ደስ ያለህን አታደርግም። ስለዚህ እንደውም በጣም አመስጋኝ ሆነህ ደስተኛ ሆነህ መሆን ያለብህ አሁን ባለ ህይወት ነው። ነገ ይዞ የሚመጣው የራሱ ደስታ ሊኖር ይችላል። አዎ፣ ግን የራሱ ፈተናም ጭምር ይኖረዋል። ለዛ ነው እኔ እየኖርኩ ነው ምድነው የምለው። ለዚህ ነው ተኝቼ እስክድን ብጠብቅ ኖሮ ዛሬ አታገኙኝም ነበር። እነዚህ መጽሐፎች አይጻፉም ነበር። ስለዚህ እየሰራህ እየኖርክ ትሰራለህ እንጂ እየሰራህ ብቻ አትኖርም። ይሄ ሁለተኛው ነገር። ሶስተኛው ነገር፣ ማን ነው ነገን እርግጠኛ የሆነው? ዛሬ እኮ ላይነጋ ይችላል። በቃ ላይነጋ ይችላል ዛሬ። ማንም ምንም እርግጠኛ የሆነ ሰው የለም። በፍጹም ነገ ጠዋት ከእንቅልፋችን ስለመንቃታችን ምንም ነገር የምናውቀው ነገር የለም። ዛሬ እኔ ወደዚህ ፕሮግራም ስመጣ የኔ የቤተሰብ አባል የሆነ ሰው ትንሽ አሞኛል ሐኪም ቤት ደርሼ ልምጣ ብሎ ሄዶ እዛው ሐኪም ቤት ሞቶ ቀብር ኖሮ ነው እኔ የመጣሁት ወደዚህ። የእውነት ነው የምነግርህ። በእግሩ ነው የሄደው። እቤት ደውሎ ትንሽ አሞኛል፣ ውጤት ደም ሰጥቻለሁ፣ እስቲ ውጤቱን እየጠበቅኩ ነው ብሎ እዛው ጋር ወደቀ። በቃ በፍጹም ሰው መሆን ድካም ነው። እውነቴን ነው የምነግርህ። ሆስፒታል ተኝቼ ብዙን ሰዓት ስተኛ እጄን እንደዚህ አድርጌ ነው የምተኛው እና ከሆነ ከ15 ቀን በኋላ እጄን ልዘረጋው ስል አይዘረጋም። ከዛ እኔ ጉዳቱ መስሎኝ ሲስተር ለምንድን ነው እጄ የማይዘረጋው ስላት አይ ብዙ ቀን ታጥፎ ስለቆየ ነው አለች። 15 ቀን የሰው እጅ ከታጠፈ አይዘረጋም፣ ከተዘረጋም አይታጠፍም። ሰው በዚህ ደረጃ በጣም weak የሆነ ሸክላ ነው። ምንም ሰውነት የምንመካበት ፍጡር አይደለም። ለብሰን ስለሄድን ቆመን ስለሄድን ነው እንጂ ከዚህ ካለፈ ሰውነት በጣም ድካም ነው። አንድ ሁለተኛ፣ እኔ እኮ ተማሪ እያለሁ ተመርቄ ነገ በቃ ትልቅ ነገር አደርጋለሁ ብዬ እኮ እቅድ ነበረኝ። ያ ነገ መች መጣ? እና ነገ እኔ ስድን ብዬ የምጠብቀው ሞኝ ነኝ እንዴ? በቃ አሁን ነገ የሚባል ጉዳይ የለም። ነገ ምን ይሆናል ብትለኝ በእርግጠኝነት እኔ ከዚህ ዊልቸር ላይ እንደምቆም እነግርሃለሁ። ካልመጣ ግን እኔ ህይወቴን እቀጥላለሁ። አልቆምኩምና እኔ አልኖርም ብዬ በጭራሽ ቀኔን ላበላሽ አልችልም። አንተ አንድ መድረክ ላይ የጋሽ አሰፋ ጫቦን ንግግር ስትናገር ሰምቻለሁ። የኢትዮጵያ ሕዝብ የማይመጣን ነገር የመጠበቅ የቆየ ባህል አለው ያልከው፣ አዎ፣ ይሄ በየግላችን እኮ ነው። ቆይ ችግር ነገማ ሁኔታዎች እንትን ይበሉ እንጂ አንዳንድ ነገሮች መስመር የያዙ እንጂ ምናምን ትላለህ። በፍጹም በቃ ዛሬን ነው መስመር እያስያዝክ መቀጠል ያለብህ። እኔ በቃ ሁሌ ስለ ዛሬ ነው የሚገባኝ። አሁን በተለይ ከአደጋው በኋላ በጭራሽ እኔ ነገ ብዬ የምጠብቀው የተለየ ነገር የለኝም። ተስፋ ታደርጋለህ ወይ? በደንብ ተስፋ አደርጋለሁ። ተስፋ ብቻ አይደለም አምናለሁም ጭምር። ግን ያቺ ቀን እስክትመጣ ብዬ እርምጃዎቼን ግን ልገታ አልችልም። አሁን እኮ እኔ በሚጠሩኝ ፕሮግራም ከአዲስ አበባ ከሐዋሳ ተነስቼ ወደዚህ ስመጣ የትራንስፖርት ወጪ ተሸፍኖ ተንደላቅቄ ምናምን አይደለም የምመጣው፣ በራሴ ወጪ ነው ተነስቼ የምመጣው። ለምን እንደሆነ ታውቃላችሁ? ነገ የሚባል ቀን ስለሌለኝ ነው። መስራት የምችለው ዛሬ ስለሆነ ነው። በምጋበዝባቸው መድረኮች ሄጄ ታሪኬን የምናገረው ነገ ስለመነሳቴ ምንም ስለማላውቅ ነው። በቃ ለዚህ ነው የምሮጠው፣ ለዚህ ነው የምደክመው። በሚሄደው አጋጣሚ ሁሉ እኔን እዩ፣ ከኔ ተማሩ፣ ከኔ ትሻላላችሁ፣ አመስግኑ።
ነገ የተሻለ ቀን ይሆናል፣ እመኑ፣ ጥሩ ነው። ዛሬን ግን በአግባቡ ኑሩ እያልኩ በየሄድኩበት ቦታ የማደርገው ነገ የሚባል ቀን ስለሌለ ነው። ስለዚህ ዛሬ ነው። መጽሐፍ ቅዱስንም ስታይ የመዳን ቀን ዛሬ ነው ይላል። ምንም ነገ ዋስትና የለውም። ምንም ምንም እርግጠኛ የሚኮንበት ነገር የለም። ዛሬ ያየናቸው ሰዎች ነገ አናገኛቸው። ምክንያቱም ትላንትና የነበሩ ሰዎች ዛሬ ስለሌሉ ነው። እኛም እንደዛው ነው የምንሆነው እና በፍጹም በነገራችን ላይ በዚህ ዓለም ላይ በጣም ብዙ ሰው የሚሰራው ስህተት ምንድን ነው ተብሎ research ተሰርቶ ነበርና በጣም ብዙ ሰው የሰራው ስህተት I have time የሚለው ስህተት ነው። ጊዜ አለኝ። ለምን እንደዚህ አታረ እንዴ? ምን ነው ይሄን ያህል? አንዳንድ ሰው ለምን አታገባም ስትለው አረጀው እንዴ? አረ ገና ጊዜ አለኝ ይላል። ለምን ይሄንን ነገር አትሰራም? ምን ነው ይሄን ያክል ምን ያረጀው መሰለ እንዲሆንኩ መሰለ? ጊዜ አለኝ፣ ታግሼ ተረጋግቼ አድርገዋለሁ ምናምን እንላለን። ግን ሳናደርገው ነው የምናልፈው ሁላችን። ሌላ አንድ የተሰራ research ልንገር። እድሜያቸው ወደ 90 የተጠጋ ሰዎች ላይ የተሰራ research እና ምን ይቆጫችኋል የሚል ነውና የአብዛኞቹ ቁጭት ከምወዳቸው ሰዎች ጋር በቂ ጊዜ አልነበረኝም ነው። ምክንያቱም ጊዜ አለኝ እያልን ስለምናስብ። አባት እናት ያላችሁ ሰዎች በጣም እድለኛ ሰዎች ናቸው። ጊዜ ስጧቸው። በጣም በጣም ብዙ ሰዎች አባቴ ቢኖር እናቴ ብትኖር እያሉ በጣም የሚንገበገቡ ሰዎች አሉ። ታውቃለህ፣ ለአባት ለእናት ምንም ብታደርግላቸው አትከፍላቸው። ምንም ብታደርግ ውለታቸውን ልትከፍለው አትችል። ማድረግ የምትችለው ጊዜን መስጠት፣ አብረሃቸው መደሰት፣ አብረሃቸው መሳቅ፣ መጫወት ነው። ለነሱም ይሄ ነው። ይሄንን የማደርግበት በቂ ጊዜ አለኝ። ነገ ቆይ ገንዘብ አግኝቼ ሁኔታዬ ተስተካክሎ እንደው ባዶ እጄንም እንትን ከምል የሆነች ነገር ቋጥሬ እያልክ ጊዜ ያልፋል። እኔ በህይወቴ በጣም የማልረሳውና ባስታወስኩት ቁጥር ከሚያስለቅሱኝ ሰዎች አንድ ልጅ አሜሪካ ያለ ልጅ አባቱ ለተወሰነ ጊዜ ታሞ ሞቱ። ሞቱና ተደውሎ ተነገረውና መጣ። መጣና ቤት ከፍቶ ገባና ሳጥኑ ላይ እጁን ጭኖ አባዬ አልሞላለህ ብሎኝ እኮ ነው አለ። እንዴት እንዳለቀስኩ እንዴት አቅም እንዳጣሁ አትጠይቀኝ። ገንዘብ ነው አልሞላለህ ያለ ይሆናል፣ ግን ገንዘብ ለነሱ ምንም ጠይቁ። እዚህ አሁን እርሶን ብጠይቅ ልጆት ገንዘብ ይዞ እንዲመጣ ነው የሚፈልጉት? በምንም ተአምር እሱ እንዲመጣ ነው የሚፈልጉት። ለምን ራቁቱን አይመጣም ከፈለገ? ጊዜ የላችሁ ለመጠየቅ፣ ለመጎብኘት፣ ጊዜ ልትሰጧቸው፣ እንዴት ናቸው ልትሏቸው ጊዜ የላችሁ። አንድ ሁለተኛ፣ የበደላችሁን ሰው ይቅር ለማለት ይቅርታ ጠይቀዋችሁ እምቢ ላላችሁ ሰው እንኳን አሁን ምሕረት ለማድረግ ነገ የሚባል ቀን የለም። ተጣልተው ወንድማቸው የሞተ እህቶችን አውቃለሁ። እና የሞተ ቀን ማልቀስም አልቻሉም። በቃ ማልቀስ እንኳን አልቻሉም። ምን ብለው ያልቅሱ? ወንድሜ ወንድሜ፣ ጋሻዬ፣ መከታዬ፣ ምንም ነገር የተጣሉበት ነገር የቤት ጉዳይ ነው፣ የውርስ እና ይዞት አልሄደም። ያው ለነሱ ትቶላቸው ሄደ። የሆነው ነገርና የነበረው ጸብ ግን በጣም ከባድ ነበር። እና ጊዜ እንዳለን እንዳናስብ እባካችሁ። እቺ ናት ጊዜ። ዛሬ ስልክ አውጥታችሁ text ለማድረግ ጊዜያችሁ አሁን ነው። ወንድሜ እህቴ፣ አጥፍቻለሁ፣ ይቅርታ፣ የበደልከኝን ነገር ትቻለሁ። በነገራችን ላይ ባልና ሚስት ከተለያዩ በኋላ ሰላም መሆን አይችሉም? ይችላሉ አይደል? ተለያይተው እኮ ሰላም መሆን ይችላሉ። ምንድነው ችግሩ? መንገድ ላይ ሲገናኙ 10 ደቂቃ እኮ መሰዳደብ አይጠበቅባቸው።
ምን ችግር አለ? እንዴት ዋልሽ ብለህ ትላለህ። ምንድን ነው ችግሩ? ተጣላ፣ ተለያየ፣ በቃ አበቃ። ከዛ በኋላ በደረስክበት እኔ እኮ ሰው መስሎኝ አግብቼው እኮ ነው እየተባባልክ ለምን ትኖራለህ? የመጨረሻ ነገር ልናገር ዶክተር፣ ከአንተ ጋር ተጣላሁኝ። ከዛ አንተ በመንገድ ስታልፍ ሲያስጠላ ለብሶ ሲያዩት ሰው ይመስላል እልሃለሁ። ከዛ ላገኘሁት ሰው ዶክተር እንዳለ ሰው መሰለ እሱ ምናምን ትላለህ። ከዛ በደፋው ትላለህ። ሌሊት አልጋ ላይ ሁሉ ተኝተህ ትዝ ባለ ቁጥር ይሄ ምናምን ትላለህ። ማን ነው እየተጎዳ ያለው? እኔ እኮ ነኝ ዶክተር። አንተ ምንህን ነካው? አንተማ ሱፍን ለብሰህ ይኸው ዘንጠህ ነው ያለው። በዛ ምክንያት ነው ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገላል ብሎ እንደ መጠበቅ ያለ ሞኝነት ነው የሚባለው። ለዛ ነው በጠላው ቁጥር እንቅልፍ ማጣው፣ የምግብ ፍላጎት ማጣው፣ ጨጓራ የሚነደው እኔ ነኝ እንጂ ያ ሰው አይደለም። እንደውም ይቅርታ ነው ጥሩ መተው ማለት። ጥሩ በቀልም ካስፈለገ ይቅርታ ነው ጥሩ። ይሄንን ነው።
ዳግማዊ ተአምረኛ ሰው ነህ። እግዚአብሔርም ለእንዲህ አይነቱ ነገር ምክንያት እንድትሆንና ለሰዎች የሆነ እድል እንዲፈጠር ያደረክ ወይም መርጦሃል ብዬ ነው የማስበው። ብዙ ስሜቶች አነቃንቀውኛል። ጸጋዬ ገብረ መድኅን ምናልባት ዶክተር እንዳለ ታግዘኛለህ። የበደለው ይቅር ቢል የተበደለው ምን እንደሚል አንድ ተቃራኒ የሆነ አስተሳሰብ አለው ግጥሞቹ ላይ፣ እሳት ወይ አበባ ላይ። እና አሁን ቃል በቃል ማስታወስ ስላቃተኝ ይቅርታ፣ እንግዲህ እርጅናዋም ስለመጣች ነው። እና ሁለተኛው እንዲህ አይነት ሰዎች አሉ። ተበድለውም ማን ነው በድለውም የበደላቸው ይቅርታ ቢጠይቃቸው ነገ እንደዚህ ያደርገኛል ብለው ስለሚፈሩ እነሱ የበለጠ ክፉ ይሆናሉ የሚል ነው ሀሳቡ። ሁለተኛው የምጠይቀው ምንድነው? አንተ በራስህ ሙሉ ለሙሉ ይቅርታ አድርገህላቸዋል። የህግ ሰው ነህ፣ ተምረሃል። በህግስ ፊት እንዴት ነው ያየኸው? አንተ ይቅር በማለትህ ህጉ ይቅር ይላችኋል ወይ የሚለው ጥያቄ ስለተሰማኝ ነው። እና ይህንን አንጻራዊ የሆነ ግጭት ማህበረሰባዊ ህግና የህብረተሰቡ ህግና ያንተ ልብ ህግ እነዚህ ሁለቱ አይጋጩም ወይ? አንተ ይቅር ብለዋል፣ በህግ ፊት ናና ተናገር ቢሉህ ምንድን ነው የምትለው? መቶኛል፣ ጎድቶኛል፣ ጓደኛዬንም ገሏል ብለህ በህግ ፊት ምስክር መሆን አይቀርም። እንዴት ነው የምታስበው? ይሄንን ይቅር ያልኩልት ነውና አልናገርም ነው የምትለው? እችን ለመጠየቅ ነው። አመሰግናለሁ።
ጋሼ በጣም አመሰግናለሁ። በእርሶ እንዲህም በመገለጼ ክብር ይሰማኛል። እግዚአብሔር ያክብርልኝ። የህግ መሰረታዊ ዓላማ ለበዳዮች ተገቢውን ቅጣት መስጠት ሲሆን ሁለተኛው ህብረተሰቡን ከተጨማሪ ወንጀል መጠበቅ ጭምር ነው። በዚህ ምክንያት ህግ አስፈላጊውን ማስረጃ ወስዶ ቅጣቱን ጥሏል። ህግ የጣለው ቅጣት ለዳግም ትርጉሙ ምንድን ነው? ህግ የጣለው ቅጣት ለዳንኤል ትርጉሙ ምንድን ነው? ለምሳሌ የመጀመሪያ ቀን የሞት ፍርድ የተፈረደበት ጊዜ በጣም ብዙ ሰዎች ቤት እየመጡ ዳግሜ እንኳን ደስ ያለ፣ እንኳን ደስ ያለ፣ ፍትህ አገኘ። What's ፍትህ? አልጋ ላይ ወድቄ ከህይወት ይልቅ ለሞት ቅርብ ለሆንኩት ሰው ፍትህ ምንድን ነው? በምንም ተአምር። አሁን እሱ ስለታሰረ እኔ ፍትህ አግኝቻለሁ? ምንድን ነው የኔ ፍትህ? እኔ ጤናዬ ካልተመለሰልኝ፣ እድሜዬ ካልተመለሰልኝ፣ የተበላው ዘመኔ ካልተመለሰ ለእኔ ፍትሁ ምንድን ነው ብለህ ስትል ራሱ የፍትህን ጥያቄ ለተበዳይ ልታነሳ ትችላለህ። እኔ በህግ ፊት ሁለተኛው ህግ ይሄንን ቅጣት ሲጥል ህብረተሰቡንም ከተጨማሪ ወንጀል መጠበቅ። ቅድም አንድ ነገር ለመጨመር እኛ ላይ ይሄንን ቅጣት ይህንን ወንጀል ከመፈጸሙ በፊት 12 ዓመት ተፈርዶበት ነበር። ይህ ሰውዬ ግን ከተማ ውስጥ እንደፈለገ ይንቀሳቀስ ነበር፣ ማረሚያ ቤት ሳይገባ ማለት ነው። የእስር ትዕዛዙ የተሰጣቸው ፖሊሶች ተቀብለው መሳቢያ ውስጥ አስቀምጠው ከሱ የሚያገኟትን የተወሰነች ነገር እየያዙ ይኖሩ ነበር። ይሄ ሰውዬ ያ የ12 ዓመት ውሳኔ ተፈጽሞበት እስር ቤት ገብቶ ቢሆን ኖሮ እኔን አይመታኝም ነበር። ስለዚህ በሰዓቱ መታሰሩ ይገባው ነበር ማለት ነው። እኔ ጋራ ተመቶ እኔ በፍርድ ቤት ብጠየቅ የፈጸመውን ወንጀል ከመናገር ወደኋላ አልልም። ምክንያቱም ይሄ ሰውዬ ሁለት ሰዎችን በጥይት ለመምታት ሲወስን ከዛ በፊት የነበረው mentality ምን አይነት ነው አይደል? ዛሬ ከመሬት ተነስተህ ሰው ትገላለህ ዶክተር? አትችልም እኮ። የሆኑ experience ኦች ኖረውህ ነው እያደግክ እያደግክ የምትመጣው። እና ይሄ ሰው ያኔ እስሩ ተፈጽሞ ቢሆን ኖሮ ይህንን ቅጣት ሊፈጽም ስለማይችል እኛ ላይ ለፈጸመው ነገር ተገቢውን ቅጣት ሕግ ከመጣሉ ጋራ እኔ ምንም ተቃውሞ የለኝም በዛ ላይ። ሕግ ግን የጣለው ውሳኔ ለእኔ ምንም ነው፣ እንደ ዳግም አያነሳኝም፣ አያድነኝም፣ አያቆመኝም። ለእኔ ጥሩ ስሜት የሚሰጥ ምንድን ነው ካላችሁኝ ሰውየው እንደገና ሲሰቃይ ማየት ነው። እድል የተሰጠኝም ሰውየው ሲሰቃይ እንዳይ ነበረ። ሁለተኛው ምርጫ ግን በቀልን መተው፣ ህግ የሰጠው የራሱ ቅጣት ይኖረዋል። እኔ ግን ሄጄ ተጨማሪ በቀል እንዳልበቀል አንድ፣ ሁለተኛ እኔ በጥላቻ ውስጥ እየኖርኩኝ ለክፉ ድርጊት እሱ ለፈጸመው ነገር እኔም ደግሞ መልሼ ቀን ጠብቄ ያንን እንዳላደርግ የሚረዳኝን ይቅርታ ነው እኔ የሰጠሁት። እሱ ብቻ አይደለም። በነገራችን ላይ የተለያዩ research ኦችን ስታይ ወንጀል የተፈጸመባቸው ሰዎች ተመልሰው ወንጀል የመፈጸም እንትኑ percent ኡ በጣም ሰፊ ነው። እኔ ላይ ይሄ ተደርጎ ምን መጣና ነው እኔ ማላደርገው ብለው ስለሚያስቡ ተጨማሪ ወንጀል ይፈጽማሉ። አብዛኞቹ ወንጀል የተፈጸመባቸው ሰዎች የዚህ አይነት መራራ ስሜት እንዳላቸው ይጠቀሳል። እኔ በዚህ ይቅርታ ውስጥ ቅድም አንተም ራስህንም therapy ሰጥቶሃል እነዚህ መጽሐፎች የምትለው ነገር ራሴንም ከዚህ ሁሉ ነው ነፃ ያደረግኩት። ከተጨማሪ በቀል፣ ከተጨማሪ ጥላቻ ወይንም ደግሞ የግል ፍርድ። መንግስት የሰጠው ፍርድ የራሱ ጉዳይ ነው። እኔ ግን የግሌን ፍርድ ማድረግ አለብኝ ከሚለው ስሜትም ጭምር ነው ራሴን የመለስኩትና ተገቢው ቅጣት ህግ የሚሰጠው ህግ ነው። እኔ ግን በግሌ አልፌ እዚህ ውስጥ እንዳልገባ ጭምርም ነው።